በዜና መጽሔታችን በመጨረሻም ስፖርታዊ መረጃዎች ናቸው ወደ እናንተ የሚደርሱት። ባልደረባዬ ግርማ ሞገስ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ይገኛል። ግርማ፣ የአየር ሰዓቱ ያንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በስፖርት ዘርፍ ለማህበረሰቡ የሚሰጠውን አገልግሎት ለማሳደግ እንደሚሰራ የጎንደር ዩኒቨርሲቲ አስታውቋል። ዩኒቨርሲቲው 70ኛ ዓመት የምስረታ በዓሉን ምክንያት በማድረግ የተለያዩ ስፖርታዊ ውድድሮችን እያካሄደ ይገኛል። በቦታ የሚገኘው ባልደረባችን አገኘው አበባው ተጨማሪውን አድርሶናል።
የጎንደር ዩኒቨርሲቲ ሆስፒታል 100ኛ ዓመትና የጎንደር ዩኒቨርሲቲ 70ኛ ዓመት የምስረታ ክብረ በዓል በተለያዩ መርሃ ግብሮች እየተከበረ ይገኛል። ከመርሃ ግብሮቹ አንዱ ስፖርታዊ ውድድሮች እየተካሄዱ ሲሆን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ያለፉ ስኬቶቻችንን እየዘከርን ለመጪው ምዕራፍ የምንሻገርበት አጋጣሚ ነው ብለዋል።
የዩኒቨርሲቲያችንና የዩኒቨርሲቲ ሆስፒታላችን ታሪክ የ100 ዓመት የ70 ዓመት ጉዞ የሚያስቃኝ፣ ማህበረሰባችን በተለያዩ ዘርፎች የሚያስተምር ትልቅ ምዕራፍ ነው የሚሆነው። እንደምታውቁት ደግሞ ዩኒቨርሲቲያችን በቅርቡ የራስ ገዝ ዩኒቨርሲቲ ይሆናል ተብሎ ስለሚጠበቅ ይሄ ዝግጅት ወደ ራስ ገዝነት የምንሸጋገርበት አንዱ ትልቅ ምዕራፍ፣ የራስ ገዝነት መነሻ ትልቅ ምዕራፍ እንደሆነ እናምናለን።
ስፖርታዊ ውድድሩን ማካሄዱ የጎንደር ዩኒቨርሲቲ ሆስፒታልና የጎንደር ዩኒቨርሲቲ የ100ና የ70 ዓመታትን ጉዞ ለመዘከርና የማህበረሰቡን ጤና ለመጠበቅ መርሃ ግብሩ መከናወኑን የዩኒቨርሲቲው ስፖርት ሳይንስ ትምህርት ክፍል ኃላፊ አቶ ጌታሰው አበባው ገልጸዋል።
5 ኪሎ ሜትር የጎዳና ላይ ሩጫን አካሂደናል። በአትሌቶቹ፣ በአዋቂ እና እንደዚሁም ደግሞ በህፃናት ነው ውድድሩ የተካሄደው። አትሌቶቹ ፕሮጀክት በዩኒቨርሲቲው ባሉት አትሌቶችና እንደዚሁም ደግሞ ከተማ ላይ ባሉት የአትሌቲክስ ፕሮጀክት ነው ውድድሩ በዋናነት ከፊቱ ነው እንዲመሩት የተደረገው። ለእነሱም ሽልማት ተዘጋጅቷል። አንደኛ ለወጡ፣ በአትሌቲክስ ዘርፉ ላይ ላሉት አንደኛ ለወጣ 5,000 ብር፣ ሁለተኛ ለወጣ 3,000 ብር፣ ሶስተኛ ለወጣ 2,000 ብር ሽልማት ማበረታቻ አለው።
በግልና በፕሮጀክት እየሰለጠኑ የሚገኙ ወጣቶች የውድድር እድል ያገኙበት አጋጣሚ መሆኑን የጠቀሱት አቶ ጌታሰው የዩኒቨርሲቲውንና የማህበረሰቡን ቁርኝትም ያሳድጋል ብለዋል።
ማህበረሰቡ ለዩኒቨርሲቲው ያለውን፣ ዩኒቨርሲቲው ለማህበረሰቡ ያለውን፣ ከዚህ ጋር ተያይዞ ዩኒቨርሲቲ በማህበረሰብ አገልግሎት እጅግ በጣም ሰፊ የሆኑ አበርክቶችን አሉት። ክለቦችን በመደገፍ ስፖንሰር በመሆን ያገለግላል። እንደዚህ በማህበረሰቡ ላይ በጤና ዘርፉ ላይ ያገለግላል። በመማር ማስተማሩ ዘርፍ ላይ ከፍተኛ የሆነ አስተዋጽኦ ያደርጋል። በስፖርቱ ዘርፍ ላይም እጅግ በጣም ከፍተኛ አስተዋጽኦ ያደርጋል። የዛሬው ውድድር ደግሞ የጎዳና ላይ ሩጫ ደግሞ መዘጋጀቱ ደግሞ የዛን የምንሰጣቸውን አገልግሎቶች ማንጸባረቂያ ነው። ማህበረሰቡ መጥቶ ተሳትፎልናል። የአካል ብቃት እንቅስቃሴ ከተማ ላይ ያሉ መጥተው እንዲሳተፉ ተደርገዋል።
የሩጫ ውድድሩ አሸናፊዎችም በቆይታቸው ደስተኛ መሆናቸውን ተናግረዋል።
ጸደኒያ ገነቱ እባላለሁ። የጎንደር ዩኒቨርሲቲ የአራተኛ ዓመት የህግ ተማሪ ነኝ። በጣም ደስ ብሎኛል። ለሞክረው ብዬ ነው እንጂ አጭር ርቀት ነበር ምሮጠውና ግን እግዚአብሔር ፈቅዶ እንግዲህ አሸናፊ ሆኛለሁ። ደስ ብሎኛል።
ስሜ አትርሰው ጠጋ እባላለሁ። ያው ጠንክሬ በመስራቴ አሪፍ ውጤት አምጥቻለሁ። ፋሲል ከነማም አንደኛ ወጥቻለሁ። ዩኒቨርሲቲው የሚያዘጋጀው የ70 ዓመት አንደኛ ወጥቻለሁ። ደስ ብሎኛል።
ተወዳዳሪዎቹ ህልማቸውን ለማሳካት የውድድር መርሃ ግብሮች እየተዘጋጁ ቢቀጥሉ መድረስ ለሚፈልጉበት ቦታ እንደሚያግዛቸው ጠቅሰዋል።
እንደዚህ talent ያላቸው ተማሪዎች በሙከራ ውስጥ ብዙ እድሎች ሊያገኙበት ይችላሉ ብዬ አምናለሁ እና እንደዚህ መዘጋጀቱ በጣም ጥሩ ነው ብዬ አስባለሁ። እግዚአብሔር ፈቅዶ በዚህ ሁኔታ የሚቀጥልልን ከሆነና ዩኒቨርሲቲው የሚያሰለጥነን ከሆነ ድሉን ማግኘት ከቻልኩኝ ኢትዮጵያ ሀገሬንም ማስጠራት እፈልጋለሁ።
በጣም ደስ ይላል። አሁን እኔ ቢያንስ አንድ 2 ዓመት 3 ዓመት እየሆነኝ ነው ከጀመርኩ። ውድድር እድል አግኝቼ አላውቅም። እንደዚህ ነገር በመፈጠሩ በጣም ደስ ብሎኛል። ለወደፊት ቢቀጥል ደስ ይላል። በጣም ህልሜ ጠንክሬ ሰርቼ ሀገሬን ማስጠራት እፈልጋለሁ።
የጎንደር ዩኒቨርሲቲ ሆስፒታል 100ኛ ዓመትና የጎንደር ዩኒቨርሲቲ 70ኛ ዓመት የምስረታ ክብረ በዓል በተለያዩ መርሃ ግብሮች እየተከናወነ እንደሚቀጥል ተመላክቷል።
የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል የስልጠና ሂደቱን በገንዘብ እጥረት ምክንያት በሚፈለገው ደረጃ እያደረገ አይደለም ሲል የማዕከሉ አሰልጣኝ አማረ ሙጨ ተናግሯል። ማዕከሉን በቅርብ የሚከታተለው የክልሉ ወጣቶችና ስፖርት ቢሮ ማዕከሉ ያጋጠመው ችግር ለመፍታት እየሰራው ነው ብሏል። ተጨማሪውን ከዳናይት ሲሳይ።
ታዳጊ አትሌቶችን ወደ ክለብ ከፍ ሲልም ለብሔራዊ ቡድን በማውጣት በአትሌቲክሱ ግዴታውን ተወጥቷል። የደብረ ብርሃን አትሌቲክስ ማሰልጠኛ ማዕከል
በርካታ ልጆችን ወደ ክለብ እና ወደ ወጣት ብሔራዊ ቡድን መቀላቀል ችለናል። ይህንን እያደረገ በጣም በርካታ ለክልሉም በተለያዩ ውድድሮች፣ በመላ ኢትዮጵያ ጨዋታዎች፣ በፕሮጀክት ሻምፒዮናዎች በወጣት ሻምፒዮናዎች፣ በኢትዮጵያ ሻምፒዮና፣ በሀገር አቋራጭ ውድድር በጣም በርካታ ልጆችን ለክልሉ በማበርከት እና ክልሉ ጠንካራ ወይም ጥሩ ውጤት እንዲያመጣ አስተዋጽኦ በማድረግ የመጀመሪያውን ቀዳሚውን ከክለቦቹ ጎን ለጎን የሚይዝ ማሰልጠኛ ማዕከል ነው።
ለአትሌቲክሱ መልካም ስራዎችን የሰራው ይኸው ማዕከል አሁን ላይ ግን ስልጠናውን በሚገባ ለማድረግና ተተኪ አትሌቶችን ለማውጣት በሚሰራው ስራ ላይ ችግሮች እንደገጠሟቸው የማዕከሉ አሰልጣኝ አማረ ሙጬ ከአማራ ሚዲያ ኮርፖሬሽን ጋር በነበረው ቆይታ ገልጿል።
ባለቤትነቱ የክልሉ ስፖርት ኮሚሽን ወይም ደግሞ ወጣትና ስፖርት በመሆኑ ምክንያት የተወሰነ ትንሽ የበጀት gap ተፈጠረ። አቅም የለም። ከከተማ አስተዳደሩ ጋር ተነጋግረው አንዳንድ መፍትሄዎችን በማምጣት እንዲሰራ ተደርጎ ነበር፣ እንዲጀመር ተደርጎ ነበር። ከዛ በኋላ የከተማ አስተዳደሩ በተነጋገሩት መሰረት ምንም ማድረግ አልቻለም። ምናልባት ለአንድ አትሌት አነስተኛ የሆነች በጀት ከዚህ በፊት ስፖርት ወጣትና ስፖርት የሚከፍላት ነበረች። በእሷ ስራ ተጀምሮ ነበረ። ግን እሱም almost የሚያስቀጥል ሆኖ አልተገኘም። አሁን ዝም ብሎ ያው ዝርክርክ ባለ ሁኔታ ዝም ብሎ ስራ ጀምሯል በሚል አይነት ሁኔታ ነው እንጂ ያለ ነው። እውነት ለመናገር በቂ የሆነ በጀት ኖሮት ወይንም ደግሞ በቂ የሚባሉ ለማሰልጠኛ ማዕከሉ የሚመጥኑ ነገ ለሀገርም ሆነ ለክልሉ የሚያገለግሉ አትሌቶችን መርጠን ወደ ስራ የገባንበት ሁኔታ የለም።
ይህ ማዕከል በአማራ ክልል ደብረ ብርሃን ከተማ እንደመገኘቱ መጠን ኃላፊነቱን ወስዶ ያሉበትን ችግሮች እንዲፈታለት በተደጋጋሚ ጥያቄዎችን ማቅረቡንም ገልጸዋል። አሰልጣኙ ማዕከላትን የሚከታተለውና የሚደግፈው የኢትዮጵያ አትሌቲክስ ፌዴሬሽን ነው በሚልም የማዕከሉ እገዛ ላይ የክልሉ ወጣትና ስፖርት ቢሮም ዘግይቷል ብሏል። አሰልጣኝ አማረ ሙጬ
ኢትዮጵያ አትሌቲክስ ፌዴሬሽን ሚናው በዓመት አንድ ጊዜ ትጥቅ ማድረስ ወይንም ደግሞ ለሰልጣኞቹ እና ለአሰልጣኞች ትጥቅ መስጠት ነው እንጂ ከዛ ያለፈ ሚና የለውም። ሁሉም የማሰልጠኛ ማዕከላት ባለቤቶቻቸው የማሰልጠኛ ማዕከላቱ ያሉበት ክልል ነው እንጂ even ዞንም አይደለም። ስለዚህ ክልሉ ነው ባለቤቱ፣ የማሰልጠኛ ማዕከሉ ክልሉ ነው።
ዘግይቶም ቢሆን ግን በአትሌቲክሱ ክልሉን ብሎም ለክለቦችና ለሀገር የሚሰጠውን ጥቅም በመረዳት ከደብረ ብርሃን ከተማ ከንቲባ ጽሕፈት ቤት ጋር በመሆን ድጋፎችን እንደሚያደርግ የአማራ ክልል ወጣትና ስፖርት ቢሮ ምክትል ኃላፊ አቶ ጋሻው ተቀባ ገልጸዋል።
የማዕከላት የሚስተዳደሩበት ባሉበት ቦታ ስለሚል ይህን ደንብ መሰረት አድርጎ የደብረ ብርሃን ከተማ አስተዳደር ከንቲባ በቀጣይ እንዴት መረከብ መቻል አለበት እና አሁን የገጠመውን ችግርስ በሱ ምን ይደገፍ የሚሉትን የቢሮ ኃላፊ በተገኘበት ውይይት አድርገዋል። በውይይቱ አሁን ያለውን ችግር በተለይ ከግብአት ጋር ያሉ ችግሮችን በፋይናንስ በብር መልክ መደገፍ አይቻልም፣ ለልጆቹ የሚያስፈልገውን ግብአት ከተማ አስተዳደሩን የሚችለውን ድጋፍ አደርጋለሁ ብሎ እንቅስቃሴ ውስጥ ነው ያለ። በእኛ ከአሁን በፊት ሲደገፍ የነበረውን ድጋፍ ግን አላቋረጥንም። አሁንም ድጋፉን አጠናክረን እየቀጠልን ነው ያለን።
የኢትዮጵያ ፕሪሚየር ሊግ 16ኛ ሳምንት ጨዋታዎች ዛሬ መካሄድ ሲጀምሩ ዛሬ ምሽት ሁለት ጨዋታዎች ይደረጋሉ። አርባ ምንጭ ከተማ ከወላይታ ዲቻ የሚገናኙበት ቀዳሚው መርሃ ግብር 9 ሰዓት ጨዋታ ነው። አርባ ምንጭ ባለፉት ሁለት ጨዋታዎች አዳማ ከተማና ስሁል ሽሬን በማሸነፉ ከስጋት ቀጠናው ወጥቷል። በርካታ ግቦች የሚቆጠርበት የኋላ ክፍልም መሻሻል አሳይቷል። ወላይታ ድቻ ካለፉት ስድስት ጨዋታዎች በአምስቱ አቻ ወጥቷል። ዛሬ ወደ ድል ለመመለስ ከአርባ ምንጭ ጋር ፉክክር እንደሚጠብቀው ይጠበቃል። ሁለቱ ክለቦች 14 ጊዜ ሲገናኙ በዘጠኙ አቻ ተለያይቷል። ንግድ ባንክ ከስሁል ሽሬ የሚገናኙበት የ12 ሰዓት ጨዋታ ደግሞ ሌላኛው መርሃ ግብር ነው። በደረጃ ሰንጠረዡ 15ኛና 16ኛ ላይ የሚገኙት ክለቦቹ የዛሬውን ጨዋታ በማሸነፍ ለጊዜውም ቢሆን ከስጋት ለመውጣት ይጫወታሉ። ሻምፒዮኑ ንግድ ባንክ ከሀዲያ ሆሳናው ሽንፈት፣ ሽሬ ደግሞ ከአራት ተከታታይ ጨዋታዎች ሽንፈት ለመውጣት ነው ጨዋታውን የሚያደርጉት። በሁለቱም ክለቦች በኩል ወሳኝ ተጫዋቾቻቸው ወደ አሰላለፍ ይመጣሉ ተብሎ ይጠበቃል። በአውሮፓ ሻምፒዮንስ ሊግ የሰባተኛ ዙር ጨዋታዎች አርሰናል ዳይና